እንግዲህ ጳውሎስ ከስሙ ይጀምራል። ከዛ የኢየሱስ ክርስቶስ ባሪያ ነኝ ይላል። ከዚያ መጨረሻ ላይ ደግሞ ሐዋርያ ሊሆን የተጠራ ይላል። So በስሙና እግዚአብሔር እንዲያገለግለው እርሱም በፈለገበት office መካከል የኢየሱስ ክርስቶስ ባሪያ የሚል ስም አለ እና ባሪያ የሚለውን ቃል ለምን ማስገባት አስፈለገው? እሱም በጣም ማየት አለብን። ምንድነው ባሪያ የሚለው? እሱን ነው ዛሬ በተወሰነ መልኩ የምናየው። ለምን ጳውሎስ ብቻ አይበቃም ወይ? ወይም የክርስቶስ ኢየሱስ ሐዋርያ ማለት ይችል ነበር። መሀል ላይ ባሪያ የሚለው ቃል ለምን መግባት አስፈለገው? ይህንንስ ሲያስገባ ጳውሎስ ምንድን ነው ሊለን የፈለገው ነገር የሚለውን ማየት እንዳለብን ይሰማኛል። So ባሪያ ከሚለው ከቃሉ ፍቺ መነሳት እንችላለን። ባሪያ የሚለው ቃል ምንድን ነው ፍቺው? እንግዲህ በዚህ ቦታ ባሪያ በሚለው ቃል የገባው የግሪክ አቻው ዱላስ የሚል ነው። ዱላስ፣ ምናልባት ይሄ ዱላስ ወይም ባሪያ የሚለው ቃል በዚህ ዘመን ላለነው ሰዎች ወዲያው የሚያስታውሰን የ16ኛውን መቶ ክፍለ ዘመን የዚህ በአሜሪካውያን፣ በስፔን፣ በፖርቹጋል፣ በአፍሪካ ላይ ሲሰሩ የነበሩትን የቅኝ ግዢ ስርዓቶች እነሱን ታሪክ ነው የሚያስታውሰን። ባሪያ ሲባል ቶሎ ወደ ሰው አይምሮ የሚመጣው በሰንሰለት የታሰረ፣ የቆዳ ቀለሙ ጥቁር የሆነ፣ እነዚህ ሀያላን በሚባሉ ሀገራት ሲመራ የነበረውን ስርዓት ነው የሚያስታውሰን። እንደዚህም አይነቱን አመለካከት ለማስወገድ ተብሎ ነው የመጽሐፍ ቅዱስ የትርጉም ስራ ላይ ባሪያ በሚለው ቃል ፈንታ፣ ዱላስ በሚለው በግሪኩ ቃል ፈንታ አቻ ሆኖ የገባው አገልጋይ የሚል ቃል ነው። ስለዚህ ብዙ የመጽሐፍ ቅዱስ version ኖች በዚህ ቦታ ባሪያ ከሚለው ቃል ይልቅ servant የሚል፣ አገልጋይ የሚልን ቃል ነው የተጠቀሙት። የአማርኛው የመጽሐፍ ቅዱስ ቅጂ ግን ቃል በቃል ባሪያ ነው የሚለው፣ so ትክክለኛ ፍቺ ይመስለኛል። በአንደኛው መቶ ክፍለ ዘመን የነበረውን የባሪያ concept እያሰብን ነው በሮሜ ምዕራፍ 1 ቁጥር 1 ላይ ጳውሎስ የጠቀሰውን ባሪያ የሚለውን ሀሳብ መረዳት የምንችለው። በ16ኛው century የባሪያ concept አይደለም ሮሜ ምዕራፍ 1 ቁጥር 1 ላይ ያለውን የባሪያ concept የምንረዳው ማለት ነው። So በአንደኛው መቶ ክፍለ ዘመን ሰዎች ባሪያ የሚሆኑባቸው የተለያዩ መንገዶች፣ አይነቶች አሉ። ለምሳሌ አንደኛው በጦርነት ሲማረኩ ነው። በጦርነት ጉልበታም የሆነ አንድ ሀገር ግዛት በማስፋፋት ሂደት ውስጥ የጠላት ሀገር ወታደሮችን፣ ነዋሪዎችን፣ ዜጎችን ሲማርክ በእንደዚህ በጦርነት እየተማረኩ ሰዎች ባሪያ የሚሆኑበት መንገድ አለ። ሁለተኛ ገንዘብ ተበድረው ከአንድ ባለጠጋ፣ ከነሱ በኢኮኖሚ ከሚሻል ሰው ገንዘብ ተበድረው ነገር ግን ላበደራቸው ግለሰብ መክፈል ሲሳናቸው ለዚያ ላበደራቸው ሰው ባሪያ ሆነው ብድሩን የሚያካክሱበት የባርነት አይነት አለ። ሶስተኛው በፈቃደኝነት ላይ የተመሰረተ ባርነት ነው። Economical የሆነ ጉዳይ አለው። በገንዘብ ራሳቸውን ሳይችሉ ሲቀሩ፣ የገንዘብ ውስንነት ሲኖርባቸው ፈቅደው ለአንድ ጌታ ራሳቸውን፣ ቤተሰባቸውን፣ ልጆቻቸውን ባሪያ ያደርጋሉ። አራተኛው ከባሪያ ቤተሰብ የተወለዱ ልጆች ባሪያ ሆነው ነው የሚቀጥሉት ማለት። ስለዚህ ይሄ genealogical line አለው። አንድ አባት እናት ባሪያ ከሆኑ ከእነርሱ ጉልበት የሚወጡትም ልጆች አባት እናት ባሪያ ለሆኑለት ጌታ ባሪያ ሆነው የባርነት ሕይወትን ይቀጥላሉ ማለት ነው። ሌላው አምስተኛው ተሽጠው ወይም ተገዝተው። በአንደኛው መቶ ክፍለ ዘመን ባሪያዎች በተለያየ ክህሎት የዳበረ አእምሮ ስላላቸው በባሪያ ንግድ የተሰማሩ ሰዎች አሉ፣ ገዢዎችም አሉ። በእነዚህ በአምስት መንገዶች ሰዎች ባሪያ ሊሆኑ ይችሉ ነበር በአንደኛው መቶ ክፍለ ዘመን። አሁን እያነበብን ያለነው መልእክት ደግሞ የተጻፈው በ Roman Empire ውስጥ ላሉ አብያተ ክርስቲያናት ነው። So በ empire ኡ ውስጥ የነበረው የባሪያ concept ምንድን ነው ብሎ ደግሞ ማጥናት አውደገብ ያደርገናል። ጳውሎስ የጻፈው ለሮም ቤተክርስቲያን ስለሆነ በሮም ስርወ መንግስት ውስጥ ባሪያ እንዴት ነበረ የነበረው concept? አብዛኞቹ በሮም የግዛት ማስፋፋት ውጊያ ውስጥ ተማርከው የመጡ ናቸው የሮም ባሪያዎች። የሮም ሕዝብ አጠቃላይ አንድ አምስተኛው ባሪያ ነው። አጠቃላዩ የሮም ኢኮኖሚ ማለት ይቻላል የህንፃ ግንባታው አብዛኛው ጉልበቱ የተመሰረተው በባሮች እውቀት፣ ክህሎትና ጉልበት ላይ ነው እና ጌቶች በሮም empire ውስጥ የባሮቻቸው ሰውነት ላይ ስማቸውን በምልክት ያስቀምጣሉ። በጋለ ብረት ስማቸውን ቀርጸው በተለያዩ ዘዴዎች ማለት ነው። እና በሮም ከተማ ውስጥ ባሮች ለጌቶቻቸው ታማኝ ከሆኑ፣ ጌቶች እንደሚፈልጉት ሆነው ራሳቸውን የሚሰጡ ባሮች ከሆኑ ከባርነት ነፃ የሚወጡበት እና ሮማዊ ዜግነትን የሚያገኙበት manumission የሚባል ስርዓትም ነበረው empire ኡ። አንድ ባሪያ ታማኝ ከሆነ ለጌታው፣ ጌታው ከባርነት ቀንበር ነፃ አውጥቶት እንደተቀረው ሮማዊ ዜግነትን ሊያገኝ የሚችልበት ስርዓትን ያበጅለታል። የ manumission ስርዓትም ነበራቸው። በጣም በሚገርም ሁኔታ በሮም empire ውስጥ ያሉ ባሮች፣ in fact በዚያ ዘመን ለጌቶቻቸው ተገዢ የነበሩ ባሮች ስለሚበሉት፣ ስለሚጠጡት፣ ስለሚለብሱት ጉዳይ አይጨነቁም፣ አያሳስባቸውም። እነዚህን መሰረታዊ አስፈልጎቶቻቸውን ጌቶቻቸው ነበሩ የሚሸፍኑላቸው ማለት ነው። እና በሮም የባሪያ ህይወት፣ የአንድ ባሪያ ህይወት ከጌታ ጌታ ይለያያል፣ ከ master master ይለያያል። አንዳንድ ጌቶች በጣም ጨካኝ ናቸው፣ ባሮቻቸውን በማስጨነቅ የሚገዙ ናቸው። አንዳንድ ጌቶች ደግሞ ነፃ ናቸው፣ ባሮቻቸውን እንደ ራሳቸው ልጆች የሚወዱ ናቸው። ለምሳሌ የሮማዊው መቶ አለቃ ጌታ ኢየሱስን የተገናኘው ግለሰብ ካስታወሳችሁ፣ ናና እጅህን ጫንበት ብሎ የለመነው ጌታን የገዛ ልጁን አይደለም። In fact ባሪያው ነው። ለባሪያው ነው ኢየሱስን የለመነ የነበረው። ስለዚህ እንደዚህም አይነት ጌቶች ነበሩ፣ ባሮቻቸውን የሚወዱ ደግሞ በጭካኔ በትር የሚያስተዳድሩ ጌቶች ነበሩ። አንድ ባሪያ በሮም empire ውስጥ አንድ ባሪያ በሚኖርበት ማህበረሰብ ውስጥ ያለው ተቀባይነት እሱ ባሪያ የሆነለት ጌታ በዚያ ማህበረሰብ ውስጥ ያለውን ተቀባይነት ያክላል ማለት ነው። ያ ባሪያ social status ኡ፣ ክብሩ፣ ያለው ቦታ እሱ ባሪያ የሆነለት ጌታ በዚያ ማህበረሰብ ውስጥ ያለውን social status ነው የሚያክለው። ጌታው በማህበረሰቡ ዘንድ በጣም የተጠላ ከሆነ ምን ማለታችን ነው? የዚያ ጌታ ባሪያዎችም በዚያ ማህበረሰብ ውስጥ በጣም የተጠሉ ናቸው። ለዚህ አይነተኛ ማሳያው ለምሳሌ የማቴዎስ ወንጌል ምዕራፍ 10 ቁጥር 20 ነው። ጌታችን ለደቀ መዛሙርቱ የሰጣቸው ምክር ማለት ነው። በሁሉም ይላቸዋል፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይልና ባለቤቱን ብኤልዜቡል ካሉት ቤተሰቦቹንማ እንዴት አብዝተው አይሏቸውም? እኔ የእናንተ ጌታ ነኝ፣ መምህራችሁ ነኝ። እየኖርንበት ያለው ማህበረሰብ እኔን ጌታችሁን ምን እያለኝ ነው? ቤልዜቡል እያለኝ ነው። የአጋንንት አለቃ ነው የሚመራው እያለኝ ነው። እኔን ቤልዜቡል ካሉኝ እናንተን ባሪያዎቼን፣ እናንተን ተከታዮቼንማ እንዴት አያችሁ፣ የአንድ ባሪያ ቅቡልነት የጌታውን ቅቡልነት ነው የሚያክለው ማለት ነው። ይሄም ማወቅ ጥሩ ነው በምናነበው መጽሐፍ ውስጥ ያለውን ሀሳብ ለመረዳት ማለት ነው። እንግዲህ በሮም empire ውስጥ ሌላው በነገራችን ላይ በባሪያና በአገልጋይ መካከል ሰፊ ልዩነት ነበር በአንደኛው መቶ ክፍለ ዘመን በ Roman Empire ውስጥ። አሁን ለዚህ ነው የመጽሐፍ ቅዱስ translation ውስጥ ባሪያ በሚለው ቃል ቦታ servant የሚለው ወይም አገልጋይ የሚለው ቃል አይደለም መግባት ያለበት። መግባት ያለበት ቀጥታ የግሪኩ አቻ ላቻ ትርጉም ነው፣ ዱላስ የሚለው፣ ባሪያ የሚለው። ምክንያቱ ደግሞ ምንድን ነው? በአንደኛው መቶ ክፍለ ዘመን በነ ጳውሎስ ዘመን በሮም empire ውስጥ ባሮች ብቻ አልነበረም የነበሩት፣ አገልጋዮችም ነበሩ ነው። ስለዚህ በባሪያና በአገልጋይ መካከል ያለውን መሰረታዊ ልዩነት በታሪክ ውስጥ ገብተን ማየት አለብን። አንደኛው ባሪያ እንደ ንብረት ነው የሚታየው፣ በቃ property ነው። ባሪያ የጌታው ዕቃ ነው። አገልጋይ ግን እንደ ሙሉ ሰው ነው የሚታየው። ሁለተኛው ባሪያ የሚሰራውን ስራና ሄዶ ባሪያ የሚሆንለትን ጌታ የመምረጥ ነፃነት የለውም። አገልጋዮች ግን servant ኦች የሚሰሩትን የስራ አይነት ደግሞ የሚሰሩለትንም የጌታ አይነት የመምረጥ ነፃነት ነበራቸው። ባሮች በአንድ ጊዜ ለሁለት ጌቶች የመስራት freedom ኡ የላቸውም። ባሪያ አንድ ጌታ ብቻ ነው በሕይወቱ ዘመን የሚኖረው በገንዘቡ ስለሚገዛው። አገልጋዮች ግን ለደሞዝ ስለሆነ የሚሰሩት ብዙ ጌቶች ሊኖሯቸው ይችላሉ። ለእነኛ ጌቶች የሚሸጡት ክህሎት፣ ችሎታና ያዳበሩት እውቀት ስላላቸው ማለት ነው። በሚገርም ሁኔታ ለባሪያዎች ስምን የሚያወጡላቸው ጌቶች ናቸው። አገልጋዮች ግን birth name አላቸው፣ የልደት ስም አላቸው። የሚሰሩለት ጌታ አይደለም ስም የሚያወጣላቸው። አንድ ጌታ በባሪያው ላይ ስምን እስከ ማውጣት ድረስ full የሆነ ስልጣን አለው ማለት ነው። ሌላው ለባሮች ዜግነት አይሰጣቸውም፣ ለአገልጋዮች ግን ዜግነት አላቸው። እነዚህ በባሪያና በአገልጋይ መካከል ያለውን ልዩነት ማወቅ አለብን። ጳውሎስ ለምንድን ነው ጳውሎስ ብሎ የኢየሱስ ክርስቶስ አገልጋይ ያላለው የኢየሱስ ክርስቶስ ምንድን ነኝ ነው? ባሪያ ነኝ ነው ያለው። ስለዚህ በባሪያና በአገልጋይ መካከል ያለውንም ልዩነት ስለሚያውቅ ሊሆን ይችላል። Okay፣ እንዲህ ከሆነ ታሪካዊ አውዱ ባርነት ወይም የባሪያ concept ኡ በብሉይ ኪዳን ውስጥ ምን ይመስል ነበር ብለን በብሉይ ኪዳን ውስጥ ጥቂት ዳሰሳዎች እናድርግ። ባሪያ የሚለው ቃል በዕብራይስጥ ቋንቋ ኤቤድ የሚል ሲሆን በብሉይ ኪዳን ውስጥ 799 ጊዜ ስም ሆኖ ተጠቅሷል። 290 ጊዜ ደግሞ ግስ ሆኖ ተጠቅሷል። ባሪያ የሚለው concept ለምሳሌ ዘሌዋውያን ምዕራፍ 25 ቁጥር 55 ላይ እግዚአብሔር እንደዚህ ይላል ስለ እስራኤል ልጆች፣ የእስራኤል ልጆች ለእኔ ባሪያዎች ናቸውና ከግብፅ ምድር ያወጣኋቸው ባሪያዎቼ ናቸው፣ እኔ እግዚአብሔር አምላካችሁ ነኝ ይላል። ስለዚህ እግዚአብሔር እስራኤልን ምን ብሎ ነው የሚጠራው ማለት ነው? ባሪያዬ ነው። ስለዚህ ጌታቸው ነው፣ አምላካቸው ነው፣ master ኣቸው ነው፣ ገዣቸው ነው ማለት ነው። ሌላው የሙሴ ሕግ ቶራ ወይም የኦሪት መጽሐፍት ባርነትን amend ያደርጉ ነበረ፣ ያካትቱ ነበር። በቅርብ ምስራቅ ከነበሩት የጥንት ዘመን ሀገራት ይልቅ የባሪያ አስተዳደር በጥንቷ እስራኤል ውስጥ somehow ጤናማና ጥሩ ነበር። ከዚህም የተነሳ ሕጉ አካቶታል በባሪያና በጌታ መካከል ያለውን ግንኙነት። ይህንን ለምሳሌ ዘጸአት ምዕራፍ 21 ከቁጥር 1 ጀምሮ ታገኙታላችሁ። ዘጸአት 21 ላይ በፊታቸው የምታደርገው ስርዓት ይህ ነው ይለዋል እግዚአብሔር ለሙሴ። ዕብራዊ ባሪያ የገዛህ እንደሆነ 6 ዓመት ያገልግልህ፣ በሰባተኛውም በከንቱ አርነት ይውጣ። ብቻውን መጥቶ እንደሆነ ብቻውን ይውጣ፣ ከሚስቱ ጋር መጥቶ እንደሆነ ሚስቱ ከእርሱ ጋር ትውጣ። ጌታው ሚስት አጋብቶት እንደሆነ ወንዶች ወይም ሴቶች ልጆች ብትወልድለት ሚስቱና ልጆቿ ለጌታው ይሁኑ፣ እርሱም ብቻውን ይውጣ። ባሪያውም ጌታዬን፣ ሚስቴን፣ ልጆቼን እወዳለሁ፣ አርነት አልወጣም ብሎ ቢናገር ጌታው ወደ ፈራጆች ይውሰደው፣ ወደ ደጁም ወደ መቃኑ አቅርቦ ጆሮውን በወስፌ ይብሳው፣ ለዘለዓለምም ባሪያው ይሁን ይላል። በዚህ ውስጥ በግልጽ እንደምታዩት እግዚአብሔር በሙሴ በኩል ለእስራኤላውያን እየሰጠ ያለው ordinance ነው አይደለም? ስርዓት እየሰጣቸው ነው። ብዙ ባሪያዎችን ልትገዛ ትችላለህ። የምትገዛው ባሪያ ግን ማ ከሆነ፣ ዕብራዊ ከሆነ ልትከተለው የሚገባውን መንገድ ልንገርህ ነው። አንደኛ 6 ዓመት ያገልግልህ፣ በሰባተኛው ምን ይሁን? አርነት ይውጣ፣ ነፃነት ይውጣ። አርነት ሲወጣ ግን ለምሳሌ ሚስትና ልጆች ይዞ ከመጣ እንዴት ይወጣል? ሚስትና ልጆች ይዞ ይወጣል። ብቻውን ከመጣ ብቻውን ይወጣል። ብቻውን መጥቶ ግን ከጌታው ታዛ ስር በጌታው ጎጆ ውስጥ ካገባ ከወለደ መውጣት ፈልጋለሁ ካለ በጌታው ቤት ስለሆነ ያገባው በጌታው ቤት ስለሆነ የወለደው ሚስቱንና ልጆቹን ጥሎ ነው የሚወጣው ማለት ነው። ግን ሚስቴን እወዳለሁ ልጆቼንም እወዳለሁ ጌታዬ ሆይ ፍቀድልኝ ካለ አንድ ስርዓት አለ ጌታው ሊያደርግ የሚገባው። ያንም ባሪያ መቃን ላይ አስጠግቶ ጆሮውን ይብሳው አይደለም፣ ለዘላለምም ምን ይሁነው ይላል፣ ባሪያ ይሁነው ነው የሚለው። እዚህ ውስጥ ልንወስዳቸው የሚገቡ በርካታ ትምህርቶች አሉ። አንደኛው ባሪያውም ይላል ቁጥር 5 ጌታዬን ሚስቴን ልጆቼንም እወዳለሁ አርነት አልወጣም ብሎ ቢናገር፣ እንደዚህ confess ቢያደርግ ጌታው ይሄንን ባሪያ በፈራጆች ፊት ይውሰደው ብሎ ይናገራል። ጳውሎስ ይህንኑ ታሪክ እየደገመ ነው ያለው፣ እየተናገረ ነው። ጳውሎስ ምን ብሎ እየተናገረ ነው? የኢየሱስ ክርስቶስ ምንድን ነኝ? ባሪያ ነኝ። Confess እያደረገ ነው፣ proclaim እያደረገ ነው። ሰዎች እንዲያውቁለት verbally ይህንን እያወራቸውም ነው። ደግሞም በዚህ መልእክት እንደምንታዘበው እየጻፈ ነው። ወዶ ፈቅዶ ነው ይሄ ባሪያ ለጌታው ሕይወቱን እየሰጠ ያለው ማለት ነው። የዘጸአቱ ባሪያ አርነት የሚወጣበት መንገድ አለ። 6 ዓመት ካገለገለ በሰባተኛው ዓመት አርነት ይወጣል። በሰባተኛው ዓመት አርነት ሲወጣ ጌታው 6 ዓመት አገልግለኸኛልና ብሎ የሚከፍለው ገንዘብ የለም። ለምን ከተባለ ይሄ ጌታ ይህንን ባሪያ ሲገዛው በብር ነው የገዛው። ስለዚህ በብር ስለተገዛ የተገዛበት ዋጋ ምን ያክላል ከተባለ የ6 ዓመት አገልግሎትን ያክላል ማለት ነው። የ6 ዓመት አገልግሎትን ያህል የሚያወጣ ገንዘብ invest አድርጎበታል።
ክብር ለጌታችን ይሁን። ጌታ ኢየሱስ ክርስቶስ ባሪያዎቹ ብንሆን ያንስበታል እንጂ አይጨምርለትም። ምክንያቱም በዋጋ ገዝቶናል። ክብር ለስሙ ይሁን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። እኛ የተገዛንበትን ዋጋ የ6 ዓመት commitment አይመልሰውም። የደም ዋጋ ነው አይደለም? ነፍሱን ስለኛ ቤዛ ሰጥቶ ነው። በመገረፉ ቁስል ነው ከኃጢአትና ከሞት ግዞት አርነት ያወጣን። ክብር ለስሙ ይሁን። ስለዚህ በዋጋ ስለገዛን አይደለም የነጻነት ልጆች ልንሆን ቀርቶ የራሳችን እንኳን አይደለንም፣ invest አድርጎብናልና ማለት ነው። ይህን ማወቅ አለብን። ስለዚህ ትክክል ነው ጳውሎስ የኢየሱስ ክርስቶስ ባሪያ። ለምን? በዋጋ ገዝቶኛል። ውድ በሆነ ዋጋ፣ በማይተካ ዋጋ፣ በሕይወቴ በምንም አይነት commitment ልመልሰው satisfy ላደርገው የማልችለውን የሕይወት ዋጋ ከፍሎ ነው የራሱ ባሪያ ያደረገኝ። ስለዚህ የ6 ዓመትም የ60ም ዓመት አገልግሎት ከዚህ ዋጋ ጋር አይስተካከልም። የ6 ዓመትም የ600ም ዓመት ዝማሬ በሉት፣ መስበክ በሉት፣ እንደኔ እንደዚህ ቆሞ ማስተማርም በሉት፣ በየትኛውም አይነት commitment ውስጥ ለክርስቶስ ብለን እንግባ፣ እሱ የራሱ ልጆች ሊያደርገን እኛ ላይ ያወጣውን ዋጋ satisfy አያደርገውም። የኢየሱስ ክርስቶስ ባሪያ ሲል ጳውሎስ ሆን ብሎኝነት አለው ነው። ገብቷችኋል አይደል? ምክንያት አለው ከኋላው ነው። እንግዲህ ይሄ ነው በብሉይ ኪዳን የነበረው የባሪያ concept። በእርግጥ በብሉይ ኪዳን ውስጥ እግዚአብሔር በሕጉ በኩል ለሕዝቡ የሰጣቸውን ሁሉንም ነገሮች ዛሬ ላይ apply አናደርጋቸውም። አንዳንዶቹ ግብረ ገባዊ ሕጎች ናቸው። ግብረ ገባዊ moral law ን እንወስዳለን። ለምሳሌ ceremonial law ን አንወስድም። እንደዚህ ያሉ አንዳንድ ordinance ኦች፣ አንዳንድ ትእዛዛትን ሕዝቡ እርስ በርስ ባለው ግንኙነት ውስጥ እንዲከተለው የተቀመጡትን የዛኔውን አውድ፣ የዛኔውን ማህበራዊ መደብ ከግምት ያስገቡ ምክሮችን ከኛ አውድ ጋር አዛምደን ነው የምንከተላቸው። ግን በብሉይ ኪዳን ውስጥ የነበረው የባሪያ concept ምንድን ነው የሚለውን ማወቅ ጥሩ ነው። ወደ አዲስ ኪዳን እንምጣ። የባሪያ concept በአዲስ ኪዳን ውስጥ ምን ይመስል ነበር? እንግዲህ ይሄ ባሪያ የሚለው ቃል በአዲስ ኪዳን ውስጥ ከ120 ጊዜ በላይ ተጠቅሷል። ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 6 ነገር ግን ይላል ስለ ጌታችን ሲያወራ የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። እንደ ባሪያ የባሪያን መልክ ይዞ በሰውም ምሳሌ ከአባቱ ጋር እኩል ሆኖ ሳለ፣ እሱ በመለኮት አንድ ሆኖ ሳለ፣ በከፍታው ወደር የሌለው ጌታ ሆኖ ሳለ እኛን ከሕግ ርግማን ለመዋጀት፣ እኛን ከእግዚአብሔር ጋር ለማስታረቅ የባሪያን መልክ ይዞ ይላል። ዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ እግራቸውንም አጥቦ ይላል መድኃኒታችን ለደቀ መዛሙርቱ፣ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው ያደረግኩላችሁን ታስተውላላችሁን? እናንተ ይላቸዋል፣ ልብ አድርጉ፣ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። ነኝ፣ ጌታችሁ ነኝ። ስለዚህ የኢየሱስ ክርስቶስ ባሪያ በሚለው ንግግር ውስጥ፣ የኢየሱስ ክርስቶስ ባሪያ በሚለው አረዳድ ውስጥ አንድ የተደበቀ አዋጅ አለ። እርሱም አዋጅ ምንድን ነው? ኢየሱስ ጌታ ነው የሚል ነው። ስለዚህ ኢየሱስ ጌታ መሆኑ በምን ይታወቃል? እኛ የእርሱ ባሪያዎች በመሆናችን ነው የሚታወቀው ማለት። መምህርና ጌታ ብለውታል ደቀ መዛሙርቱ። አዎ ነኝ፣ መልካም ትላላችሁ፣ መምህራችሁ ነኝ፣ ደግሞ ምናችሁ ነኝ? ጌታችሁ ነኝ። ኢየሱስ ጌታ ይሁንልን በሕይወታችን ላይ። ጌትነቱ በምንድን ነው የሚገለጠው? እኛ የእርሱ ምኖች በመሆናችን፣ ባሪያዎች በመሆናችን። ለዘመናችን የሚጎመዝዝ ቋንቋ ነው ባሪያ የሚለው አይደል? ዘመኑ የአርነት ዘመን ነው የሚመስለው። ዘመኑ ሰዎች ነፃ እንደወጡ በራሳቸው ጉዳይ ላይ ኢየሱስ ክርስቶስን ሳያማክሩ እንደወደዱ መወሰን የሚችሉበት እንደዛ አይነት በጣም በራስ ማንነት ላይ የቆመ ዘመን ነው የሚመስለው። ለእኛ ግን ኢየሱስ ጌታ ይሁንልን። ጌታ ትሉኛላችሁ ነኝ ብሏል። እንግዲህ ጳውሎስ በእንደዚህ አይነት መረዳት ውስጥ ሆኖ ነው የኢየሱስ ክርስቶስ ባሪያ የሚለውን ቃል የሚጠቀም ያለው። ገላትያ ምዕራፍ 6 ቁጥር 17 ላይ ለምሳሌ እኔ የኢየሱስን ማህተም ይላል በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድስ እንኳ አያድክመኝ ይላል። ማህተሙ አለብኝ፣ እኔ branded ሆኛለሁ፣ የክርስቶስ ሎሌ የክርስቶስ ባሪያ እንደሆንኩኝ የሚያስረዳ፣ ኢየሱስ በእኔ ሕይወት ላይ በአገልግሎቴ ላይ ጌታ እንደሆነ የሚያስረዳ ያ ማህተም እኔ ላይ አለብኝ ነው የሚለው። እግዚአብሔር በዚህ ሕይወት ይባርከን። የአንደኛው መቶ ክፍለ ዘመን ጌቶች ባሪያዎቻቸውን ከሌሎች ጌቶች ባሪያዎች ለመለየት በእሳት አግለው የራሳቸውን ምልክት ሰውነታቸው ላይ እንደ እንስሳ ያትማሉ። እንደዚህ ማህተሙ አለብኝ በስጋዬ ላይ። ምንድነው ያ ማህተም ጳውሎስ ብለን ብንጠይቀው ስለ ስሙ ተሰድጃለሁ። ምንድነው ያ ማህተም? ስለ ስሙ በትር አርፎብኛል። ስለ ስሙ ዕለት ዕለት እንገደላለን ነው አይደል የሚለው መጽሐፍ፣ ካንተ የተነሳ ይላል። እና ጌታ ይሄን ሕይወት ያብዛል። ማህተም በስጋዬ ተሸክሜያለሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ክርስቶስ ኢየሱስን ይላል ጳውሎስ፣ ክርስቶስ ኢየሱስን ጌታ እንደሆነ እንጂ የራሳችንን አንሰብክምና ይላል። ስብከታችን አንድ ነገር ላይ ያተኮረ ነው፣ ኢየሱስ ክርስቶስ ጌታ ነው የሚል፣ ሃሌሉያ፣ እንጂ ራሳችንን፣ ማንነታችንን፣ መሻቶቻችንን፣ የዚህ ምድር እቅዶቻችንን፣ እኛን የሚሸቱ ነገሮቻችንን ይዘን እዚህ ፑልፒት ላይ አናነበንብላችሁም። ለምን? ባሪያዎች ነን። ጌታ አለን፣ master አለን። እሱን ነው ደግሞ የምንሰብካችሁን። ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ጌታ ይሄን ልብ ይስጠን። ስለ ጌታችን፣ ጌታችን በእናንተ አይምሮ ላይ ይግነን እንጂ፣ ጌታችን በልባችሁ ሰገነት ላይ በብቸኝነት ይመላለስ እንጂ፣ ሁለንተናችሁ ለጌታ ለኢየሱስ ክርስቶስ የተገዛ ይሁን እንጂ፣ ይህንን outcome ለማሳካት እኛ የበጉ ሐዋርያቶች ራሳችንን የእናንተ ሎሌዎች እናደርጋለን። ይሄ ትልቅ mentality ነው። ይሄ ትልቅ ጭንቅላት ይፈልጋል። እግዚአብሔር ይስጠን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ተመልከቱ ጳውሎስ የሚለውን፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንዴት እንቁጠራችሁ ጳውሎስ? እንዴት approach እናደርጋችሁ? ደብዳቤ ስንጽፍ ምን ብለን እንጻፍላችሁ? አገልግሎት ስንጋብዛችሁ ምን ብለን እንጋብዛችሁ? እናንተን በቀጥታም በተዘዋዋሪም ስናገኛችሁ ማ ብለን እንጥራችሁ? እንዴት እንቁጠራችሁ? የኢየሱስ ክርስቶስ ሎሌዎች። አቦ ጌታ ይህን ሕይወት ያብዛልን። እውነቴን እኮ ነው የምላችሁ። I know ደጋግመን ሰምተነዋል። ደጋግመን ልንሰማው የሚገባ እውነት ነው። እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን ይላል በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። ኢየሱስ ጌታው እንደሆነ የሚያሳብቅ ባሪያ ጌታ ያድርገን። አንድ ጌታ ብቻ አለን፣ ስሙም ኢየሱስ ክርስቶስ ይባላል። እንደዚህ ቁጠሩን በቃ። አዎ፣ man of God እገሌ አትበሉን እኮ ነው በእኛ ዘመን ቋንቋ። Prophet እገሌም አትበሉን። ያገኘነውን ማዕረግ እያሰባችሁ የተለየ ደግሞ ክብር ለኛ ለመስጠት እየተጨነቃችሁ እንደዚህ ባለ መቅለስለስ አትጥሩን። እንዴት ልትጠሩን እንደሚገባ እኛ እንንገራችሁ። የበጉ ሎሌዎች ነን በቃ። ኦ ሃሌሉያ። ጳውሎስ ሆን ብሎ ነው፣ ገብቷችኋል? ጳውሎስ ካለ በኋላ የኢየሱስ ክርስቶስ ባሪያ ነኝ፣ ሎሌው ነኝ። በሕይወቴ ላይ ጌታ ነው፣ በአገልግሎቴ ላይ ጌታ ነው፣ በጥሪዬ ላይ ጌታ ነው፣ በመውጣት መግባቴ ላይ ጌታ ነው እያለ ነው ጳውሎስ። ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ ምን ይላል ጌታችን ኢየሱስ ክርስቶስ? ከእንግዲህ ወዲህ ይላል ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና ይላል። ክርስቶስ በምን ያህል ፍቅር እንደወደደን አያችሁ። ጌታችሁ ነኝ፣ I know። ባሪያዎቼ ናችሁ፣ I know። ከእንግዲህ ወዲህ ግን ባሪያዎቼ ብቻ አልላችሁ፣ ከዚያም ደግሞ በጣም ወደ ልቤ አስጠግቻችኋለሁ። ምኖቼ? ወዳጆቼ ናችሁ። ሁሉም ነገር share አረጋችኋለሁ። ከአባቴ የሰማሁትን አባቴ ለእኔ የሚነግረኝን ሁሉ ለእናንተ እነግራችኋለሁ። እንዲህ ባለ ፍቅር ወደደን። ክብር ለስሙ ይሁን። መጽሐፍ ቅዱስ ኢየሱስን በግልጠት ነው ጌታ የሚለው። ባለፈው ሳምንት ኢየሱስን ማን ነው ብለን ነበር። ክርስቶስ ነው፣ የሕያው የእግዚአብሔር ልጅ ነው አይደል ያልነው? የሉቃስ 2:10 የወንጌል ብስራት ውስጥ ያለው አንዱ component ኢየሱስን ክርስቶስ የሚል ብቻ አይደለም። ዛሬ በዳዊት ከተማ ማን ተወልዷል ነው መድኃኒት እናስ ክርስቶስ ሶስተኛው ምን የሆነ ጌታ የሆነ ይላል። ኢየሱስ መድኃኒት ነው፣ ክርስቶስ ነው፣ ጌታ ነው። መድኃኒትነቱ በኃጢአት ለተመረዘች ነፍስ ብስራት ነው። መድኃኒትነቱ በኃጢአት ለታመመ ነፍስ ብስራት ነው። ለበሽተኞች መልካም ዜና ነው። ኃጢአት ላጎሳቆላቸው፣ የኃጢአት መውጊያ ነፍሳቸውን ወግቶ ላሳመማቸው ሰዎች ኢየሱስ መድኃኒት ነው። ሃሌሉያ። በቅዱሳት መጽሐፍት ተስፋ እያደረጉ ለነበሩ ሰዎች ይመጣል ይወለዳል በሚሉ ሙሴ በሕግ ነቢያት በትንቢት የተናገሩትን ያን የእግዚአብሔርን ተስፋ እየጠበቁ ላሉት ደግሞ ኢየሱስ መሲህ ነው። ኢየሱስ ክርስቶስ ነው። አሁን ተወልዷል። ሃሌሉያ። ነገር ግን ከፀሐይ በታች ከፀሐይ በላይ ስልጣን፣ ዙፋን፣ ኃይል በሚሰየምበት ሁሉ ላይ ኢየሱስ ጌታ ነው። እነ ሄሮድስን በዘመኑ የነበሩትን ሹማምንቶች ያናወጣቸው፣ እንቅልፍ የነሳቸው፣ የበጠበጣቸው፣ ያበሳጫቸው በሚገርም ሁኔታ መድኃኒትነቱ አይደለም፣ መሲህነቱም አይደለም። In fact እሱም የራሱ ስፍራ ቢኖረው ጌታ የሚለው ግን አልተመቻቸውም። ኢየሱስ ጌታ ነው። አንድ ጌታ ብቻ አለን። አሜን። አንድ ንጉሥ ብቻ አለን። አንድ ገዢ አለን። አንድ የስልጣን በትር ያለው አለን። እሱም መድኃኒታችን ኢየሱስ ነው። ሉቃስ 17 ከቁጥር 7 ጀምሮ ከእናንተም ተመልከቱ፣ ጌታችን ነው ይህንን ለደቀ መዛሙርት እያለ ያለው፣ ከእናንተም ለሕዝቡም ነው እያስተማረ ያለው። ከእናንተም የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? የምበላውን እራቴን አሰናዳልኝ፣ እስክበላና እስክጠጣ ድረስ ታጥቀህ አገልግለኝ፣ በኋላም አንተ ብላና ጠጣ የሚለው አይደለምን? ያንን ባሪያ ያዘዘውን ስላደረገ ያመሰግነዋልን? እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። እግዚአብሔር ይህን ሕይወት ይስጠን። ሁለት ትልልቅ profession ኦችን ጌታ በዚህ ውስጥ ጠቀሰ። አንደኛው እርሻ ነው፣ ግብርና ገበሬነት ነው። ሁለተኛው እረኝነት ነው፣ እረኛ መሆን መንጋን መጠበቅ ነው። ከእናንተ መካከል ቅድም ለማየት እንደሞከርነው ባሪያዎች የተለያየ ችሎታ አላቸው፣ የተለያየ ክህሎት አላቸው። በአንደኛው መቶ ክፍለ ዘመን ላይ ባሪያዎችን የሚሸጡ ሰዎች ለገዢዎች display የሚያደርጉበት ልክ እንደዚህ pulpit ያለ ከመሬት ከፍ ያለ የተሰራ መደብ አለ። ባሪያዎች እዛ መደብ ላይ ይቆሙና ጎበዝ የሆኑበት ሙያ ተጽፎ አንገታቸው ላይ ይንጠለጠላል። አንዳንዱ ላይ የተጻፈው እኔ አሳ በማስገር ጎበዝ ነኝ የሚል፣ አንዳንዱ እኔ በግብርና ጎበዝ ነኝ፣ አንዳንዱ እኔ በረኝነት ጎበዝ ነኝ የሚል፣ አንዳንዱ ደግሞ እኔ ነገስታቶችን ጌቶችን በመጠበቅ ጎበዝ ነኝ muscle አለኝ ብሎ፣ አንዳንዶቹ የጌቶችን ሚስቶች ጌቶችን ውበታቸውን በመጠበቅ ጎበዝ ነኝ የሚል፣ አንዳንዱ ማሳጅ በማድረግ ጎበዝ ነኝ። በተለያየ መስክ በተለያየ ችሎታ ውስጥ የዳበረ እውቀት ልምድ ስላላቸው ባሪያዎች እነሱ ጎበዝ የሆኑበት ነገር ተጽፎ አንገት ላይ ይንጠለጠላል። ገዢዎች ይመጡና ያንን እያነበቡ ገንዘብ ከፍለው በዋጋ ይገዟቸዋል። ከነኚህ በተለያየ የስራ መስክ ከተሰማሩት ውስጥ ሁለቱን ነው ጌታ ሉቃስ 17 ላይ የጠቀሰው፣ ገበሬ የሆኑና እረኛ የሆኑ። እነዚህ ባሪያዎች ቢኖሯችሁ እናንተ ሰዎች፣ እናንተ አሁን እኔም ማስተምረው የምትሰሙ እያላቸው፣ እናንተ ደቀ መዛሙርቶቼ፣ ምናልባትም ሰፊው የኔ audience፣ ባሪያዎች ቢኖሯችሁ የሚያርሱ ወይም ከብትን የሚጠብቁ ቢኖሯችሁ፣ ይሄ ገበሬ አርሶ መጥቶ ባሪያ የሆነው ገበሬ፣ ይሄ እረኛ ከብቶችን መንጋውን ጠብቆ ከተመለሰ ከመስክ መልስ፣ ከስራ መልስ፣ ከልፋት መልስ በኋላ እቤት ሲመጣ እናንተ ጌታው የሆናችሁ ሰዎች በል እንግዲህ ደክሞሃል፣ ለፍተሃል፣ ጥረሃል፣ ተግተሃል። ስለዚህ ወዲያው ቅረብና በማዕድ ተቀመጥ ከኔ ጋርም እንበላለን ትሉታላችሁ ወይ? እንደዚህ የሚለው ማን ነው ከእናንተ መካከል? የምበላውን እራቴን አሰናዳለሁ፣ እስክበላና እስክጠጣ ድረስ ታጥቀ ወገብህን ታጥቀ አገልግለኝ አይደል የምትሉት? በኋላም አንተ ብላና ጠጣ አይደል ወይ የምትሉት? መጀመሪያ ማንን serve አርግ? እኔን serve አርገኝ፣ እኔን አገልግለኝ። ደክሞ መጥቶ ይታያችሁ፣ ለፍቶ መጥቶ ከብቶችን መጠበቅ አደጋ አለው። እረኛ መሆን ሰልፍ አለው አይደል? መከራ አለው። ከአውሬ ጋር ነው የሚዋጋው። በአንደኛው መቶ ክፍለ ዘመን እረኞችን አርደው መንጋን የሚሰርቁ ሽፍቶች አሉ። ከሽፍቶች ጋር ነው የሚዋጋው። ለእረኛ መተኛት የሞት ጉዳይ ነው። ማንቀላፋት የሞት ጉዳይ ነው። አይተኛም፣ አያንቀላፋም እረኛ። እነኛ ሁሉ ቅጽበቶች ለመንጋውም ለሱም የህይወት አደጋ ስለሚያመጡ ግብርና መከራ አለው፣ መኮትኮት አለው አይደለም እንዴ? ወቅትን ጠብቆ የዝናብን መንገድ ጠብቆ መከታተል አለው። በዚህ ሁሉ ልፋት ውስጥ ለእናንተ ክብር፣ በዚህ ሁሉ ድካም ውስጥ የእናንተ ጎተራ እንዲሞላ እናንተ ጌቶቻቸው ስለሆናችሁ እነዚህ ባሮች ደክመው መጥተው አብረዋችሁ ማዕድ እንዲቆርሱ አትፈቅዱላቸው። ይሄ ብቻ አይደለም፣ ያዘዘውን ስላደረገ ያመሰግነዋልን ይላል። በዚህ ዘመን እኮ አንድ ሰው በጎ ነገር ሲያደርግላችሁ thank you ማለት የመሰልጠን ምልክት ነው አይደለም? አይደለም በማዕድ ከእናንተ ጋር ቁጭ ብሎ እንዲበላ ቀርቶ ምን ካፋችሁ አይወጣም። Thank you የሚለው ቃል አመሰግናለሁ እንኳን አትሉትም። ጌታችን በሱ ዘመን በነበረችው በእስራኤል ውስጥ ያለውን የባሪያና የጌታ ግንኙነት ጠንቅቆ ያውቀዋል፣ በደንብ ያውቀዋል። ለምንድን ነው ይህንን ያነሳልን? ምናልባት እንደዚህ አይነት ጥያቄዎችን ሲጠይቅ አይ ባርነትን ጌታችን ሊያፈርሰው ነው ብለን ነው ተስፋ የምናደርገው አይደለም? ወይም ይህን ጠቅሶ ምን ሊያስተምር ነው የሚለው ጉጉት ነው የሚፈጥረው። ተመልከቱ ጌታ ያለው እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ። ማን ያዘዛችሁን? ጌታችሁ። ማን ነው ጌታችሁ? ኢየሱስ ክርስቶስ። ምንድናችሁ እናንተ? የጌታው ሎሌዎች ባሪያዎች ናችሁ። እሱ ታደርጉት ዘንድ ያዘዛችሁን ባደረጋችሁ ጊዜ አንድ ነገር አምናችሁ ከአንደበታችሁ ማውጣት አለባችሁ። የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። እረኛ አድርጎሃል ጌታ፣ ገበሬ አድርጎሃል ጌታ። በተለያዩ ትእዛዛቶች ውስጥ ዓላማውን እንድትፈጽም አሰማርተዋል ጌታ። እንግዲያውስ የጌታው ሎሌ ነህ። በዚህ ነው መለየት የምንችለው። ያደረግከውን ሁሉ የታዘዝከውን ሁሉ ከፈጸምክ በኋላ የማልጠቅም ባሪያ ነኝ። ይሄን ልብ ጌታ ይስጠን። ማ ይከብር ዘንድ? ጌታችን ይከብር ዘንድ፣ ማ ደምቆ ይታይ ዘንድ? ጌታችን ደምቆ ይታይ ዘንድ። ዛሬ ሰው እንደዚህ አይነቱ ቃል ካፉ ሊወጣ ቀርቶ የልፋቱን ውጤት እንደ ባለመብት ነው የሚጠይቀው። ክሌም ያደርጋል። እንደ የከበረ ቦታ ስጡኝ እንጂ ከፊት ያለው ወንበርማ የኔ ነው። ምንድን ነው የ church ለአገልጋይ ቦታ የለውም። አያችሁ፣ ይህንን ከኛ ጌታ ያርቀው። የማንጠቅም ባሪያዎች ነን፣ የማንጠቅም ነን፣ ምንም ነን፣ ምናምንቴዎችም ነበርን አይደል? እርሱ ነው ሕይወትን የሰጠን። በምናደርገው በምንወጣው ትእዛዝ ሁሉ ሰዎች ኢየሱስ እርሱ ጌታችን እንደሆነ እንዲህ ባለ ምላሽ ነው ሊረዱት የሚችሉት ማለት ነው። እግዚአብሔር ይህን ሕይወት ያብዛልን። ኢየሱስ ክርስቶስ ጌታ እንደሆነ በአንድ ነገር ብቻ ነው display የምናደርገው፣ ባሪያ በመሆን። ምን ይላል ጴጥሮስ? ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን ምን ይላል? እግዚአብሔር በሚሰጠኝ ጸጋ ነው ብሎ ያገልግል። ለምን? በነገር ሁሉ ማይከበር ዘንድ እግዚአብሔር ይከበር ዘንድ። ለምንድን ነው ባሪያዎች ነን የምንለው? ጌታ ይከበር ዘንድ። እዚህ ትኩረት፣ ዝና፣ ጭብጨባ፣ አድናቆት፣ የተለየ ስፍራ ለእኛ አይገባንም፣ ለጌታችን ይገባዋል።
የእሱ ባሪያዎች ስለሆንን ማለት ነው። እግዚአብሔር ይህን ህይወት ይስጠን። አያችሁ፣ ይሄ በጣም ዘመናችንን የሚሞግት ነው። ለዚህ ነው ጳውሎስ ካለ በኋላ፣ ሐዋርያው ስሙን ከጠራ በኋላ የኢየሱስ ክርስቶስ አገልጋይ አይልም። የኢየሱስ ክርስቶስ ምን ባሪያ ነኝ፣ ይህን እወቁልኝ፣ ሎሌው ነኝ፣ የእሱ ባሪያ ነኝ፣ በህይወቴ ላይ ጌታ እሱ ብቻ ነው እያለ ነው።